የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ ደግሞ ያው በሌላ ርዕስ ወደ እናንተ ቀርቤያለሁ። ሰሞኑን የእስራኤልን ነገስታት ታሪክን በተለያየ ክፍል ለጠቅላላ እውቀት እንዲጠቅማችሁ እያሳየኋችሁ ነበረ። ዛሬ ደግሞ በሌላ ርዕስ እንደዚሁ ስለ እስራኤል ነገስታት ወደ ግብፅና ወደ ባቢሎን ተማርከው የሄዱ ነገስታት በሚል ርዕስ አካፍላችኋለሁ ማለት ነው። ወደ ግብፅና ወደ ባቢሎን ተማርከው የሄዱ የእስራኤል ነገስታት ነበሩ። የይሁዳም የእስራኤልም ነገስታት በእግዚአብሔር ላይ በሰሩት በደል ኃጢአት ምክንያት ማለት ነው። የግብፅ ንጉሥ ፈርዖን ኒካኡና የባቢሎን ንጉሥ ናቡከደነጾር ከኢየሩሳሌም ወደ ግብፅና ወደ ባቢሎን በምርኮ አስረው ማለት ነው የወሰዷቸው የይሁዳ ነገስታት ነበሩ። አስረዋቸው አንደኛው ኢዮአክስ ነው ወይም ኢዮአካዝ፣ ኢዮአሃዝም ይሉታል። ኢዮአክስ ወይም ኢዮአሃዝ። ኢዮአክስ የንጉስ ኢዮስያስ ልጅ ነው። በ8 ዓመቱ በይሁዳ ላይ የነገሰው የንጉስ ኢዮስያስ ልጅ ነው። እናቱ አሚጣል የምትባል የልብና ሰው የኤርሚያስ ልጅ ነበረች። ሁለተኛ ነገሥት ምዕራፍ 23 ቁጥር 31 ላይ የሚናገረው። ኢዮአክስን ማርኮ ወደ ግብፅ የወሰደው የግብፅ ንጉስ ፈርዖን ኒካኡ የተባለው የግብፅ ንጉስ ነው። በሁለተኛ ነገሥት ምዕራፍ 23 ቁጥር 34 እና ሁለተኛ ዜና ምዕራፍ 36 ቁጥር 4 ላይ። እንግዲህ ኢዮአክስ ወዴት ሄደ ማለት ነው? ወደ ግብፅ ነው የሄደው። ምን ሆኖ? ተማርኮ። ንጉስ ኢዮስያስ ከእርሱ በኋላ በይሁዳ ላይ የነገሱለት ሶስቱ ልጆቹ ማለት ነው ኢዮአክስ፣ ኢዮአቄምና ሴዴቅያስ። ደስ የሚለው ግን በአንድ በኩል ሶስቱም ነገስታት ነበሩ። ኢዮስያስ በ8 ዓመቱ ነው የነገሰው። ኢዮአስ በ7 ዓመቱ ነው። በሌላ ክፍል አይተነዋል። ኢዮስያስ በ8 ዓመቱ ነው የነገሰው። ልጆቹ ግን ኢዮአክስ፣ ኢዮአቄምና ሴዴቅያስ ሲሆኑ በዚህም ልጆቹ በተከታታይ የነገሱለት ብቸኛው የይሁዳ ንጉስ ያደርገዋል። ብቸኛው የይሁዳ ንጉስ ልጆቹ ሶስቱም ልጆቹ በይሁዳ ላይ የነገሱለት። በመጨረሻም የገደለው ኢዮአክስን ወደ ግብፅ ይዞት የሄደው ፈርዖን ኒካኡ ነው። ሁለተኛ ነገሥት ምዕራፍ 23 ከቁጥር 31 እስከ 35 ማለት ነው። ፈርዖን ኒካኡ በመጊዶ ገደለው። በመጊዶ ገደለው። ሁለተኛው ኤልያቄም ነው ወይም ኢዮአቄም። እንግዲህ ርዕሳችን ወደ ግብፅና ወደ ባቢሎን ተማርከው የሄዱ ነገስታትን ነው እያሳያችሁ ያለሁት። ኤልያቄም ወይም ኢዮአቄም የባቢሎን ንጉስ ነው። እንደ ውሻ በሰንሰለት አስሮ ወደ ባቢሎን የወሰደው። ኢዮአክስን ፈርዖን ኒካኡ ወደ ግብፅ። እስራኤሎች ያው አብዛኞቹ ነገስታቶቻቸው ያስቷቸው ነበረ። ፊታቸውን ከእግዚአብሔር መልሰው ለጣዖት እንዲሰግዱ እንዲያመልኩ ያደርጓቸው ከመስመር ያስወጧቸው የነበሩ ነገስታቶቻቸው ናቸው። ይሄኛው ኢዮአቄም ወይም ኤልያቄም ደግሞ የባቢሎን ንጉስ እንደ ውሻ በሰንሰለት አስሮ ማለት ነው ወደ ባቢሎን አዋርዶ ይዞት የሄደው ይሄ ነው። ሁለተኛ ዜና ላይ ምዕራፍ 36 ቁጥር 6 ላይ የግብፅ ንጉስ ፈርዖን ኒካኡ አባቱን ኢዮስያስን በመጊዶ ከገደለው በኋላ ልጁን ኤልያቄምን አነገሰ፣ ስሙንም ኢዮአቄም ብሎ ለወጠው ይላል። ሁለተኛ ነገሥት ምዕራፍ 23 ቁጥር 34 ላይ። ኢዮአቄም ነቢያትን ያሰቃየ ንጉሥ ስለነበረ ነቢዩ ኤርሚያስ እንኳን አውግዞታል። ኤርሚያስ ምዕራፍ 25 እስከ ምዕራፍ 26 ማለት ነው ቁጥር 36 ድረስ ኤርሚያስ እንኳን ገስጾታል። ትክክል አይደለም ብሏል። ነቢያትን ያሰቃየ ንጉሥ ነው ማን? ኢዮአቄም። ይሄም እንዳልኳችሁ በሰንሰለት አስሮ ወደ ባቢሎን ተማርኮ ነው የሄደው። ሶስተኛው ዮአኪን ነው። በኢየሩሳሌም 3 ወር ነው የነገሰው። ይሄ ዮአኪን የተባለው በይሁዳ ኢየሩሳሌም 3 ወር ነው የነገሰው። እናቱ ኔስታ ትባል ነበር። አባቱ እንዳደረገ ሁሉ በእግዚአብሔር ፊት ክፉ አደረገ። ሁለተኛ ነገሥት ምዕራፍ 24 ከ8 እስከ 9፣ ሁለተኛ ዜና ምዕራፍ 36 ቁጥር 10 ላይ፣ ሁለተኛ ነገሥት ምዕራፍ 25 ከቁጥር 25 እስከ 27 እስከ 30 ላይ ታሪኩ ይናገራል። በ605 ዓመተ ዓለም ቅድመ ክርስቶስ ማለት ነው።
ግብፅ በከርከሚሽ ድል ስትደረግ ኤርምያስ ምዕራፍ 46 ቁጥር 2 ላይ እንደሚናገረው ኢዮአቄም ከባቢሎን ንጉሥ ከናቡከደነጾር ጋር ህብረትን ፈጠረ። በኋላ ደግሞ ከባቢሎን ጋር የነበረውን ህብረት በማቋረጥ ከግብፅ ንጉሥ ጋር በማበሩ የባቢሎን ንጉሥ የበቀል ቅጣት የሚወስዱ ሰራዊትን የሰደደበት። ይሁን እንጂ ይህ ሰራዊት ገና እዚያ ከመድረሱ በፊት ኢዮአቄም ሞተ። ስለዚህም ልጁን ዮአኪንን ምርኮኛ በማድረግ ወደ ባቢሎን ወሰዱት። አባቱ ኢዮአቄም ሲሞት ማለት ነው። ልጁን ዮአኪንን ምርኮኛ በማድረግ ወደ ባቢሎን ወሰዱት። ምንም እንኳን ዮአኪን ንግስት ከሆነችው ከእናቱ ኔስታና ከሹማምንቱ እንዲሁም ከብዙ ሕዝብ ጋር ወደ ባቢሎን ቢወሰድም በ597 ቅድመ ልደት ክርስቶስ በምትኩ ሴዴቅያስ ነግሷል። በሴዴቅያስም የንግስና ዘመን ሁሉ ዮአኪን ምርኮኛ ነበረ። በኤርምያስ ምዕራፍ 52 ቁጥር 31 ላይ፣ ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 2 ላይ ስሙ ተጠቅሷል። እና 3 ወር ከ10 ቀን አካባቢ ማለት ነው ምርኮኛ ነበር። 3 ወር ከ10 ቀን ከ598 እስከ 597 ዓመተ ቅድመ ልደት ክርስቶስ ማለት ነው። እና ከዚያ በኋላ ዮአኪን ከእስር ተፈታ። ሁለተኛ ነገሥት ምዕራፍ 25 ከቁጥር 27 እስከ 30 እንደሚናገረው ማለት ነው። በመጋቢት 561 ቅድመ ልደት ክርስቶስ ከእስር ተፈታ ዮአኪን። ዮርማሮዴቅ በባቢሎን በነገሰ፣ የባቢሎን ንጉሥ ናቡከደነጾር እናውቃቸዋለን። ዮርማሮዴቅ የተባለም የባቢሎን ንጉሥ ነበር። በነገሰ በዓመቱ ፈታው። ዮአኪን ከአምስት ወንዶች ልጆቹ ጋር እንደታሰረ ጥናቶች ያመለክታሉ። አራተኛው ሴዴቅያስ ነው ወይም ማታንያ ተብሎ ስሙ የተለወጠለት። ሁለት ዓይኖቹን አውጥተው ልጆቹን በፊቱ ገድለው እንደ ውሻ በሰንሰለት አስረው ወደ ባቢሎን ወሰዱት። በሁለተኛ ነገሥት ምዕራፍ 25 ከቁጥር 5 እስከ 7፣ ሁለተኛ ነገሥት ምዕራፍ 24 ከቁጥር 17 እስከ 20 ላይ እንደሚናገረው ማለት ነው። ሁለት ዓይኖቹን አወጡት፣ ልጆቹን በፊቱ ገደሉበት፣ እንደ ውሻ በሰንሰለት አስረው እየጎተቱት ከይሁዳ ወደ ባቢሎን ማለት ነው። ሴዴቅያስ ወደ ባቢሎን እንደሚወሰድ ነገር ግን እንደማያያት ደግሞ ነቢዩ ሕዝቅኤል አስቀድሞ ትንቢት ተናግሮ ነበር። በሕዝቅኤል ምዕራፍ 12 ቁጥር 13 ላይ ነቢዩ ኤርሚያስ የተናገረውን ቃል ሰምቶ ቢሆን ኖሮ ሴዴቅያስ ሕይወቱን ባዳነ፣ ኢየሩሳሌምን ባተረፈ ነበረ። ኤርሚያስ ምዕራፍ 38 ከቁጥር 14 እስከ 28 እንደሚናገረው። ሴዴቅያስ የኢዮስያስ ልጅ ነው። የቀድሞ ስሙ ማታንያ ነበረ። የባቢሎን ንጉሥ ናቡከደነጾር ነው ስሙን ሴዴቅያስ ብሎ የለወጠለት። ፈርዖን ኒካው ኢዮአክስን ወደ ግብፅ በምርኮ በመውሰድ ለኤልያቄም ወይም ኢዮአቄም ብሎ ስም በማውጣት እንዳነገሰው ሁሉ ናቡከደነጾር ደግሞ ኢዮአቄምን ወደ ባቢሎን በምርኮ በመውሰድ ለማታንያ ወይም ሴዴቅያስ የሚል ስም በመስጠት በምትኩ አንግሶታል። ሁለተኛ ነገሥት ምዕራፍ 24 ከቁጥር 15 እስከ 17 ላይ እንደሚናገረው። በአጠቃላይ ከአራቱ ነገስታት ሶስቱ ወደ ባቢሎን ሲወሰዱ፣ ወደ ባቢሎን የተወሰዱት እነማን ናቸው? ኤልያቄም፣ ዮአኪንና ሴዴቅያስ። እነኚህ ወደ ባቢሎን ሲወሰዱ፣ አንዱ ግን ኢዮአክስ ወደ ግብፅ ነው የተወሰደው። ወደ ግብፅ ነው የተወሰደው ከአራቱ ነገስታት ማለት ነው። ስለዚህ ፈርዖን ኒካው ኢዮአክስን ወደ ግብፅ በምርኮ በመውሰድ ለኤልያቄም ወይም ኢዮአቄም ብሎ ስም በማውጣት እንዳነገሰው ሁሉ ናቡከደነጾር ደግሞ፣ የባቢሎን ንጉሥ ናቡከደነጾር ደግሞ ኢዮአቄምን ወዴት ወሰደ? ወደ ባቢሎን በምርኮ በመውሰድ ለማታንያ ሴዴቅያስ የሚል ስም በመስጠት በምትኩ አንግሶታል። እና ከዚህ ውስጥ ምን እንደቀረላችሁ የሆነ ነገር እንዳወቃችሁ ተስፋ አደርጋለሁኝ። ወደፊት ደግሞ ልቤ ሲሞላ በሌላ ርዕስ እመለሳለሁ። እስከዛው ጸጋው ይብዛላችሁ። ያልገባችሁን ጥያቄ መጠየቅ ትችላላችሁ። የሰማችሁት ቃል በእምነት ከሕይወታችሁ ጋር የተዋሃደ ይሁን። ሰላም ሁኑ።